ደስ አላችሁ የምስራች ብዬ ነው ቪዲዮዬን የምጀምረው። ዛሬ ከመጽሐፉ ላይ የተቀነጨበ በመጽሐፉ መጨረሻ ላይ ስለ ህልምና ፍቺዎች ማወቅ የምትፈልጉ፣ እባብ ሲያስፈራራን፣ ሲጠመጠምብን፣ ውሻ ሲነክሰን፣ በሬ ሲያባርረን፣ ሲወጋን፣ ሰው እያነቀ ሲታገል፣ በህልማችን ገደላ ገደልና አውሬ ሲያስጎበኘን ያድራል። ሁለተኛ፣ በሀብታችን፣ በኑሯችን፣ በማንነታችን የቀኑ ሰዎች ላይ አይነ ጥላዋ ካለች፣ ይህ የሚሆነው ግን ከእግዚአብሔር ቃል በራቅንባቸው ጊዜያትና አንታዘዝም ብለን ሆዳሞች ሆነን ከአስራት በኩራት ርቀን ለድሃ ባልመጸወትንባቸው ጊዜያት፣ ቤተሰቦቻችንንም ረስተን ብቻችንን በበላንባቸው ጊዜያት ነው ይህ የሚሆነው። አስተሳሰቡ እንዲቀንስና የህልሙን ክብደት እንዳይለካ ወይም ደግሞ ብቁ ሆኖ እንዳይገኝ ብቻ ነው እንጂ ሰይጣን መንፈስ ነው፣ ጾታም የለውም፣ ወሲብም ደግሞ አያረካውም። የሰይጣንና የአጋንንት እርካታ ሶስት ነው። እሱም የመጀመሪያው በሚያምር ጡትና ዳሌ መንፈሷ እየታየች የምታሰቃየውን መንፈስ ቀን ቀን ደግሞ ተገቢውን ቅጣት ከሰጣት ሁለት ነገር ያገኛል። ግብሬን አምጣ እያለህ ነው፣ ከቤተሰቦች ጋር የለመደው ነገር አለ፣ ስለዚህ ያስለመድከውን ያን ነገር ገብርለት ያስብለናል። ህልማችንን እንፍራው ወይስ ደግሞ እንናቀው ወደሚለው ርዕስ እንሸጋገር። ህልማችንን መፍራት ያለብን በሁለት መንገድ ነው። ወይም ደግሞ የማይመለከተኝን የሌላ ሰው ህልም ለምን አያለው ልትሉ ትችላላችሁ። ህልም ካለምን በኋላ መጥፎ ከሆነ መቀየር ይቻላል ወይስ ደግሞ አይቻልም የሚል ጥያቄ አለ። የማይፈታ ህልም አለ ወይ? ጾታ አይለይም፣ ብሔር አይለይም፣ ሀገር አይለይም፣ ሃይማኖት አይለይም። ለሁሉም ሰው ህልም ይታያል።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እንደምን አላችሁ? ውድ የዮሴፍ ወልደ ሐዋርያት የዩቲዩብ ገጽ ተከታታዮች እንዲሁም የተግባራዊ ክርስትና የቴሌግራም የጸሎት የስግደት የትምህርት ማህበር አባላት ማህበርተኞቼ፣ ጓደኞቼ፣ እህቶቼ፣ ወንድሞቼ፣ እናቶቼ እንዲሁም አባቶቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንኳን አደረሳችሁ ለጾመ ሐዋርያት፣ እንዲሁም እንኳን አደረሳችሁ በዕለቱ ታስበው ለሚውሉት ቅዱሳን በዓላት ወርሃዊ እንዲሁም ዓመታዊ በዓላት በሙሉ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጾሙን በሰላም አስጀምሮ በሰላም ያስፈጽመን ዘንድ የእሱ ቅዱስና መልካም ፍቃድ ይሁንልን። አሜን። ጾሙን የበረከት ያደርግልን። የተቸገሩትን የምንጎበኝበት፣ ብዙ ትሩፋት የምናደርግበት፣ በረከት የምናገኝበት ያደርግልን። አሜን። እንግዲህ ቪዲዮዬን እንኳን ደስ አላችሁ የምስራች ብዬ ነው ቪዲዮዬን የምጀምረው። ምስር ብላ ምን ተገኘ ካላችሁኝ ዛሬ የማስተዋወቃችሁ አንድ ነገር ይኖራል። እሱ ምንድን ነው? መምህራችን መምህር ተስፋዬ አምስተኛ መጽሐፉን የህልም ፍቺ የሚል፣ የህልም ዓለም ፍቺ የሚል መጽሐፉን አሳትሞ ገበያ ላይ ለማውጣትና ለእናንተ ተደራሽ ለማድረግ የቀሩት ጥቂት ቀናቶች ናቸው። ዛሬ ከመጽሐፉ ላይ የተቀነጨበ በመጽሐፉ መጨረሻ ላይ ስለ ህልምና ፍቺዎች ማወቅ የምትፈልጉ ብሎ ከጻፋቸው ጥቂት ጽሁፎች ወደ እናንተ አቀርባለሁኝ። እንግዲህ መምህራችን መምህር ተስፋዬ እስካሁን አራት መጽሐፍትን ጽፎ ለእኛ አበርክቶልናል። መጽሐፍቶቹን ለማታውቋቸው መጀመሪያ የነፍስ ውጋት ይሰኛል። ይህ መጽሐፉ የነፍስ ውጋት ይሰኛል። ብዙ ነገሮችን ትንትን በትንትን አድርጎ በተለይ ስለ አይነ ጥላ መንፈስ፣ አይነ ጥላ መንፈስ ከህልም ጋር በተገናኘ፣ ከቡዳ ጋር በተገናኘ፣ ከመጽሐፍ ቅዱስ አንጻር የተለያዩ ርዕሶችን በተለያዩ ርዕሶች ዙሪያ የጻፈው መጽሐፉ ነው። የነፍስ ውጋት ይሰኛል። ሁለተኛ ደግሞ ቡዳ ምንድን ነው የሚል መጽሐፍም አሳትሞልናል። ይህ ደግሞ በአጠቃላይ ስለ ቡዳ መንፈስ ምንነት እንዲሁም ደግሞ በባህላችን፣ በኑሯችን፣ በማህበረሰቡ ዘንድ ያለውን የተሳሳተ አረዳድ፣ በቡዳ መንፈስ ዙሪያ ያለውን የተሳሳተ አረዳድ፣ መንፈሱም ደግሞ በሰዎቹ ላይ እያደረ የሚሰጠውን የተሳሳተ ሀሳብ ውድቅ የሚያደርግና ትክክለኛውን አረዳድ የሚሰጠን ቡዳ ምንድን ነው የተሰኘ መጽሐፍ ነው። ይሄ ሁለተኛ መጽሐፉ ነው። በሶስተኛነት የጻፈው መጽሐፉ ደግሞ ገጠመኝ ይሰኛል። ይሄኛው ገጠመኝ ከክፍል 1 በዩቲዩብ የምታውቁት ከክፍል 1 እስከ ክፍል 23 ድረስ ያለ ገጠመኝ ነው። ቃል በቃል የተጻፈ ነው።
እንግዲህ እንደምታዩት በስጦታ መልክ ነው የተሰጠኝ። ጽሁፉም እዚህ ውስጥ እንዳለ ነው። አራተኛ መጽሐፉ እንደምትመለከቱት ተለቅ የሚለው ከ24ኛ ገጠመኝ እስከ ገጠመኝ 50 ድረስ ያሉት ታሪኮች ተጽፈው ቃል በቃል የተቀመጡበት ሰነድ ነው ማለት ነው። ስለዚህ እነዚህን መጽሐፎች ያልገዛችኋቸው በመጀመሪያ እንድትገዟቸው እጠቁማለሁ። ምክንያቱም ገጠመኞችን ከመስማት ብዙ ነገሮችን እንደቀሰምነው ሁሉ እነዚህን ደግሞ ገዝተን ቤታችን በማስቀመጥ ብዙ የምናገኛቸው ጥቅሞች አሉ። ምክንያቱም እግዚአብሔር የፈቀደለት ይዳን ያለው ከቤት ውስጥ አንስቶ አንብቦ ሊለወጥም ይችላል። ሁለተኛም ደግሞ እነዚህን አስተምህሮዎች በጠላት ዲያብሎስ ላይ ያለንን መንቃት ለትውልድ የምናሸጋግረው በዚህ መልኩ ስለሆነ ማለት ነው። ስለዚህ መምህራችን መምህር ተስፋዬ ገጠመኝ የሚለው መጽሐፉ ቅጽ 1 ላይ መጨረሻ ላይ የጻፈውን አጠር ያለች ጽሑፍ ላንብብላችሁና ዛሬ ወደማስተዋውቀው መጽሐፍ እናልፋለን ማለት ነው። እንዲህ ይላል። ይህ መጽሐፍ የተጻፈው በዩቲዩብ ገጠመኝ እያልኩኝ ከምለቀው ፕሮግራም ቀጥታ የተተረከውን ቃል በቃል ተጽፎ ለመጪው ትውልድ ቅርስ እንዲሆን ተፈልጎ የተዘጋጀ እውነተኛ የቅድስና ተጋድሎ ሕይወት መጽሐፍ ነው። በተለይ የባዕድ አምልኮና የጥንቆላ ሕይወት ውስጥ የነበሩ ኢትዮጵያውያን ከዛ ሰይጣናዊ የሰቀቀን ሕይወት ፈጣሪያቸው እንዴት እንዳወጣቸው በብዙ ገጠመኝ ይተርኩልናል። እኛም የዚህ እውነተኛ ታሪክ አካል መሆናችንን ለማወቅ በማስተዋል እስከ መጨረሻ ማንበብ ይጠበቅብናል። ሰው ለምን የመናፍስት ማደሪያ ሆነ? መናፍስትስ ለምን ለማደሪያነት ሰውን መረጡ? ማደሪያስ ማለት ምን ማለት ነው? ሰው ኃጢአት የሚሰራው በነፃነቱ ተጠቅሞ ነው ወይስ በርኩሳን መናፍስት ግፊት ነው? በአንዱ ለመሆኑ ማረጋገጫው ይህ የወገኖቻችን እውነተኛ ታሪክ ነው። ስለዚህ ያነበበ ያናብባል፣ ያናበበ ይናበባል፣ የተናበበ ያነባል። ያነባስ ብሎ እንባ ጣፋጭ የተፈጥሮ ጨው ነው። በምድራችን ላይ ውጤታማ ጸሎት የጸጸት እንባ ያለበት ጸሎት ነው። በዚህ መጽሐፍ ውስጥ ራሳችሁን ማየት ካልቻላችሁ እያያችሁ እንጂ እየተመለከታችሁ አልነበረም ማለት ነው። እየሰማችሁ እንጂ እያዳመጣችሁም አልነበረም ማለት ነው። ስለዚህ ያነበባችሁትን ኑሩት እንጂ ተደንቃችሁ ብቻ አትለፉት ብሎ ያልኩትን ብያለው መምህር ተስፋዬ ብሎ ሀሳቡን አስቀምጦልናል። ስለዚህ የእነዚህ መጽሐፍት የመታተማቸው ዓላማ ምንድን ነው? አንድም ራሳችንን እንድናይበት፣ ሁለት ደግሞ ራሳችንን ካገኘን በኋላ እዚህ ላይ የተጻፈውን ታሪክ እንድንኖረው፣ ያነበብነውን እንድንኖረው፣ ሶስትም ደግሞ ለትውልድ እንድናሸጋግረውና ይህን አስተምሮ ለልጅ ልጆቻችን እንድናስተላልፈውም ጭምር ነው ማለት ነው። ምክንያቱም ዩቲዩብ ማለት፣ ቲክቶክ ማለት፣ ቴሌግራም ማለት ዛሬ ላይ ያሉ ሀያላን መንግስታት ሲጣሉ የሚበሻሸቁበትና እዘግዋለሁ፣ ቆልፈዋለሁ፣ አጠፈዋለሁ እየተባባሉ የሚነጋገሩበት የሚበሻሸቁበት platform ነው። ስለዚህ አናቅም መቼ እንደሚጠፋ፣ አናቅም መቼ ይህ ነገር ከኛ እንደሚርቀን። ስለዚህ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ነውና ዓላማውም ያንን አሳቢ ተደርጎ የተጻፈ መጽሐፍ ነው። ስለዚህ እነዚህን አራት መጽሐፎች ያልገዛችሁ ገዝታችሁ የበኩላችሁን ኃላፊነት ተወጡ ማለት ነው። ስለዚህ ዛሬ የማስተዋወቃችሁ መጽሐፍ ደግሞ መምህራችን በአምስተኛነት የጻፈው፣ አምስተኛ ልጁ ማለት እችላለሁኝ፣ በህልምና በራእይ በቅዠትና በሰመመን ዙሪያ ያለውን ልዩነት፣ አንድነት እንዲሁም ደግሞ ምንነቱን ዝርዝር ብትንትን አድርጎ የሚገልጽ፣ ያለንን የተሳሳተ አረዳድ በህልም ላይ፣ በቅዠት ላይ፣ በሰመመን ላይ እንዲሁም ደግሞ በራእዮች ላይ ያለንን የተሳሳተ አረዳድ አስወግዶ ትክክለኛውን መረዳት የሚሰጠን ህልምና ፍቺ ወይም ደግሞ የህልም ዓለም ፍቺ የሚል መጽሐፍ አሳትሞ በእጃችን ሊያስገባልን የጥቂት ጊዜ ቀናቶች ነው የሚቀሩት። ስለዚህ ይህ መጽሐፍ በምን ዙሪያ ያወራል፣ በውስጡ ምን ተካቶበታል፣ ምን አይነት ጥያቄዎችን ይመልሳሉ የሚለውን እንነጋገራለን ማለት ነው። ስለዚህ በመጽሐፍ ውስጥ የህልም ፍቺዎች ከሀ እስከ ፐ እግዚአብሔር ከፈቀደ በአንድ መጽሐፍ ወይም ደግሞ በሁለት መጽሐፍ ተደርጎ ከሀ እስከ ፐ፣ ለምሳሌ ሀ በሀ ዙሪያ ለምሳሌ ሀብል ካየን ሀብል ምንድን ነው በህልም ፍቺውን፣ ሌላም ደግሞ ለምሳሌ ሀብት፣ እንደዚህ እንደዚህ ነገሮችን ካየን በ alphabet ወይም ደግሞ በመደዳ የህልምና ፍቺዎችን አዘጋጅቶልናል። ከዛ በተጨማሪ ደግሞ ህልም ምንድን ነው? ቅዠት ምንድን ነው? ሰመመን ምንድን ነው? ራእይ ምንድን ነው? ከመጽሐፍ ቅዱስ አንጻር፣ እንዲሁም እርኩሳን መናፍስት ደግሞ በእነዚህ ነገሮች ውስጥ እንዴት ተደብቀው የሰውን ልጆች ያጭበረብራሉ፣ እንዴት አድርገው ህልምና ራእዮችን የሰው ልጅ እንዳይመለከቱ ይጋርዳሉ፣ እንዴት አድርገው በህልም በራእይ በሰመመን እንዲሁም ደግሞ በቅዠት ውስጥ ተደብቀው የሰው ልጅ ለህልሙ ቸልተኛ እንዲሆን፣ ህልሙን ምን ይሆን ትርጉሙ ብሎ እንዳያብሰለስልና እንዳያስብ እንዴት እንደሚያደርጉት፣ እንዴት አቅሙን እንደሚያዳክሙት፣ እንዴት አድርገው ተስፋውን ሰማያዊ ሳይሆን ተስፋውን ምድራዊ እንደሚያደርጉት፣ ተስፋውን ሰው ላይ፣ ተስፋውን ገንዘብ ላይ፣ ተስፋውን እዚህ ዓለም ላይ ብቻ እንዲያደርግ እንደሚያደርጉትና ሰማያዊ መልእክትን እንዳይቀበል እንዴት አድርገው እንደሚጋርዱት ብትን ብትንትን አድርጎ የጻፈበት መጽሐፉ ነው። እኔ እስካነበው ጓጉቻለሁ። ሙሉውን በጥቂት አንብቤዋለሁ። ያነበብኳትን ትንሽ share አደርጋችኋለሁኝ ወደ መጨረሻ ላይ። ግን አብዛኞቻችሁ ይህንን መጽሐፍ ገዝታችሁ እንደምታነቡ ቃል እንድትገቡልኝና እነዚህን ደግሞ አራት መጽሐፍ የገዛችሁ በ comment እኔ ገዝቻለሁ፣ ግዴታዬን ተወጥቻለሁ ብላችሁ እንድትጽፉ ፈልጋለሁ። ምክንያቱም እያንዳንዱ የእሱ ተማሪ፣ እያንዳንዱ ሰው በቤቱ ሊኖሩት የሚገባ መጽሐፍ ናቸው። እነዚህ መጽሐፍት ናቸው። ሁሉም ሰው ገዝቶ ከማስቀመጥ ውጪ በስጦታ መሰጣጣት ይችላል። እንዳልኳችሁ እኔ በስጦታ ነው ያገኘሁት፣ ግን በስጦታ ባላገኘው መገዛው ነበረ። ግን ገዝታችሁ ከመጠቀም በተጨማሪ ስጦታም አድርጋችሁ መስጠት ትችላላችሁና እነዚህ መጽሐፍቶች ገዝታችሁ ኃላፊነታችሁን ተወጡ። የህልም ፍቺ የሚለውን መጽሐፍ ደግሞ እንደምትገዙ ሁላችሁም ቃል ግቡልኝ። ይህንን የምትመለከቱ የመምህራችን ተማሪ ትምህርቶቹ ጠቅሞኛል፣ ተለውጫለሁ፣ ህይወቴን ለውጫለሁኝ፣ ወደ ቀጥተኛው መስመር ገብቻለሁ የምትሉ ይህን መጽሐፍ እንደምትገዙ ቃል እንድትገቡልኝ ፈልጋለሁኝ ማለት ነው። ታዲያ ከመጽሐፉ መጨረሻ ላይ ስለ ህልምና ፍቺዎች ማወቅ የምትፈልጉ ብሎ መምህራችን ከጻፋት ጥቂት ጽሁፍ አነብላችሁና አብረን የተሳሳተ ግንዛቤዎቻችንን እያስወገድን አዲስ እና ትክክለኛ የሆነ አረዳድን ይዘን እንቀጥላለን ማለት ነው። ህልማችን ከመናፍስት ጋር ያለው ግብግብ ይላል። እንግዲህ ይህ ርዕስ የሚያወራው መናፍስቶች እንዴት ከህልማችን ጋር እንደሚታገሉንና ህልማችንን መደበቂያ አድርገው እንደሚያጭበረብሩን ነው የምንመለከተው ማለት ነው። እንዲህ ይላል። ህልማችን ከመናፍስት ጋር ያለው ግብግብ። ከመናፍስት አንጻር ህልማችንን እንዴት እንደምናስበው አስበነው የምናውቅ አይመስለኝም። ምክንያቱም አብዛኞቹ የህልም መተርጎሚያ መጽሐፍቶች እንዳየኋቸው ከሆነ ከነባራዊ ሁኔታ ተነስተው በባህላዊ አተረጓጎምና የሳይንስ፣ የፍልስፍና፣ የመጽሐፍ ቅዱስና የቁርአን መጽሐፍት አስተሳሰቦች ድብልቅልቅ ያለባቸው ናቸው። ከዛም አልፎ ተርፎ አውደ ነገሥት፣ ጥንቆላ፣ የጥንቆላ መጽሐፍት፣ መዳፍ አንባቢዎች፣ የስኒ ዘቅዛቂዎች፣ የቡና አተላ በማየት የሚተነብዩ የመናፍስት ጠሪዎች፣ የዛር አንጋሾች፣ ባለአውሊያዎች የሚተረጉሟቸው ህልምም ተቀላቅሎበት የሚሸጥም ብዙ መጽሐፍትን አግኝቻለሁ። ቻይናውያን ህልምን እንደ ሌላ የህይወት ኑሮ ስለሚቆጥሩት በጣም ያከብሩታል። ህንዳውያን ለህልም ያላቸው ግንዛቤ ሰፊ ነው። ነገር ግን የሚተረጉምላቸው በጣዖት አምልኮ ውስጥ ያሉ ግለሰቦች ብቻ እንዲሆኑ ወስነዋል። ወደ አፍሪካ ስንመጣ የናይጄሪያና የግብፅ፣ የደቡብ አፍሪካና የጋና ህዝቦች ስለ ህልም ያላቸው ግንዛቤ ከኢትዮጵያውያን በጣም ይለያል። ይህም የሚለካው እኛ ህልምን የምናየው ወይም የምናልመው ድንገት እንዳጋጣሚ ከታየን ነው እንጂ አቅደን አስበንበት ወይም ደግሞ ዛሬ ማየት አለብኝ ብለን አይደለም። ከዛም የጠቀስኳቸው ሀገራት ዜጎች ደግሞ የህልሞቻቸውን ቀን መወሰን እንደሚችሉና ተዘጋጅተውም ደግሞ ህልም ፈቺ አዘጋጅተው እንደሚተኙ ይታወቃል። ነገር ግን የማይችሉት አያለሁኝ፣ ይህን ነገር እመለከታለሁ፣ ስለዚህ ጉዳይ ማየት እፈልጋለሁ ብለው አለመወሰናቸው ነው። ነገር ግን የፈሩበትና የሚጠብቁት ጉዳይ ካለ በዛ ጉዳይ ላይ ያተኮረ ህልም እንደሚያጋጥማቸው በሰፊ ይነገራል። እኛ ኢትዮጵያውያን ህልሞቻችንን የምናውቀው ካስፈታም በኋላ ነው። በተለይ ሙሉ ህልማችንን መናገር ስለማንወድ ለሰው ስንናገር በሁለት መንገድ ነው። አንደኛ ጓደኛዬ፣ እህቴ ህልም አይታ ብለን እናቀርባለን። ሁለተኛ ደግሞ ከሙሉ ህልሙ ውስጥ ዋና ሀሳቧን ብቻ ቀንጨብ አድርገን እንናገራለን። ለምሳሌ በህልም መሮጥ ምንድን ነው? ወይም ደግሞ በህልም ሰርግ ምንድን ነው እያለን እናሳጥረዋለን። ምክንያቱም ህልማችንን ስለምንፈራው ነው። ብዙ ጊዜ በህልማችን የምናየውን የምንወደው በጸሎትና በጾም የኖርን ከሆነ ነው እንጂ እንደፈለግን ስንዘል ኖረን መልካምን አንጠብቅም። ደግሞም ውሏችንና ስራችንን ስለምናውቀው ውጤቱን ደግሞ አንዘነጋውም። ግን ያየነውን ህልም ፍቺ ለማወቅ ካለን ጉጉት የተነሳ እንተነፍሰዋለን። በእርግጥም እባብ ሲያስፈራራን፣ ሲጠመጠምብን፣ ውሻ ሲነክሰን፣ በሬ ሲያባርረን፣ ሲወጋን፣ ሰው እያነቀ ሲታገለን የመሳሰሉትን በብዛት ስለምናያቸው የዛሩን መንፈስ አሰራር ስለምናስተውለው ከቁም ነገር ሳንቆጥረው እንደው በቀላሉ ብቻ ደንግጠን በቀላሉ እንረሳዋለን። የአይነ ጥላ መንፈስ በዚህ አሰራር ውስጥ ትልቅ ሚናን ትጫወታለች። ምክንያቱም አእምሯችን ውስጥ መደበቅ ስለምትችል። ከእግዚአብሔር የሚላክልንን መልእክት በቀጥታ ልናገኘው ሲገባን አይነ ጥላዋ አጋንንት ወይም ደግሞ ጋኔኑ በአየር ላይ ከቀሩት ከሃዲ መናፍስት ክፍል ከሆነች የተሰጠንን ጸጋ ከመንጠቅ ጀምራ የተላከልንን የህልምና የራእይ መልእክቶች ወደኛ እንዳይደርሱ ትከለክለናለች። አጋንንት ይህንን የሚከለክሉት በሶስት መንገድ ነው። በሶስት መንገድ። አንደኛ፣ በምግብና መጠጥ፣ በምቾትና ድሎት በማንደላቀቅ የመንፈሳዊ ህይወት ጉዞ እንዳይኖረን በማድረግ የስግደትና የጸሎት፣ የጾምና የቅዳሴ ሩጫ እንዳይታይብን በስራ፣ በበሽታ፣ በስደት፣ በውፍረት፣ በድካም ውስጥ የሚመጣውን ማንነት በማላበስ አይነ ጥላ ትልቁን ሚና ትጫወታለች። ምክንያቱም የውስጠኛው አይናችን ከታወረ የውጨኛው አያሳስብም። ስለዚህ ቀን ቀን በድሎት ፈዛዛነት የዋለ ማንነት ከሰማይ መስኮት ራእይና ህልም ይመጣለታል ማለት ዘበት ነው። የጾመ ስጋ፣ የጸለየ አንደበትና ልብ፣ የሰገደና የተንበረከከ ጉልበት ከንጹህ ልቦና ጋር ከሆነ እንኳን ለራስ ቀርቶ ለጎረቤትና ለሀገር የሚተርፍ መልእክትና ትድግና ይሰጠዋል። ከዚህ ውጪ የሆነ የህልምና የራእይ መልእክት ከቤተሰቦቻችን ባዕድ አምልኮ የወረስናቸው፣ በኮከብ ቆጠራና በአመቺሳ፣ በመስተፋቅርና በመተት የገባው ወደ ዛርነት ተቀይሮ የአይነ ጥላ አጋዥ ሆኖ በህልማችን ገደላ ገደልና አውሬ ሲያስጎበኘን ያድራል። ሁለተኛ፣ በሀብታችን፣ በኑሯችን፣ በማንነታችን የቀኑ ሰዎች ላይ አይነ ጥላዋ ካለች በቀጥታ ከኛ መንፈስ ጋር በመደራደር ህልማችን ውስጥ ጣልቃ ገብቶ የመኖር ህልማችንንና የሌሊት የእንቅልፍ ህልማችንን በማደበላለቅ ለሚላከው መተት በር ከፋች ሆነው የእናት የአባት ዛሮች አግዘው የእቅድ ህልማችንን፣ የሥራ አመራራችንን፣ የትምህርት ጥናታችንን በማዘበራረቅ ህልማችንን ይቀማናል። ይህ የሚሆነው ግን ከእግዚአብሔር ቃል በራቅንባቸው ጊዜያትና አንታዘዝም ብለን ሆዳሞች ሆነን ከአስራት በኩራት ርቀን ለድሃ ባልመጸወትንባቸው ጊዜያት፣ ቤተሰቦቻችንንም ረስተን ብቻችንን በበላንባቸው ጊዜያት ነው ይህ የሚሆነው። አንዳንድ ወንዶች ከእህቶቻቸውና ከወንድሞቻቸው ጋር ለበዓላት፣ ለሰርግ፣ ለልቅሶና ለድንገተኛ ጸብ ወይም ደግሞ አደጋ ካልሆነ በስተቀር ተቀራርበው አይረዳዱ። እኔ ብቻ ከፍ ልበል ልታይ ብለው የገንዘባቸውን ልክ ለከፍታ ብቻ ማሳያ ያደርጉትና በቡዳ ራሳቸውን ያስበላሉ። አይነ ጥላ በዚህ ጊዜ በሱስና በሴሰኝነት በተለያዩ የወጪ ጉዳዮች አጥምዶ የማይመጸውቱበትን ምክንያት ታዘጋጅላቸዋለች። ልርዳ ቢሉም እንኳን ህልምና ራእዩን ስለተቀማ የእርዳታውን ገንዘብ በማዞር ለተለያዩ እቅዶች ማባከኛ ታደርገዋለች። ከእግዚአብሔር ህልም የሚላክልን ጥሩ ህይወት ያለን አገልጋዮችም ሆን ምዕመናን ላይ የህልምን አተረጓጎም ሂደት በማዛባት ወዳልሆነ አቅጣጫ በማስቀየር የተላከልንን ህልም ወይም ደግሞ ራእይ ትኩረት ባለመስጠት አይገባኝም፣ እኔ ለዚህ ነገር ብቁ አይደለሁም፣ ለምን ለእኔ ይህ መልእክት መጣ ብለን እንዳንረዳው የኃጢአተኝነትን ስሜታችንን እያጎላች አይነ ጥላዋ ራሷ በዛ ጤነኛ መልእክት ወቅት ሌላ የተጭበረበረ ውሎ በመዋል ህልውናን በማዛባት ከህልምና ራእይ በረከትና አገልግሎት ታጨናግፈናለች። በተለይ ሴት ዛር አይነ ጥላ ከሆነች እርቃኗን እየመጣች ወሲብ በማስፈጸም የዘር ማፍሰስ ስራዋን ትቀጥልበታለች። በተከታታይ ለአንድ ሳምንት ያክል ዘራችን ከፈሰሰ ጉልበታችን እየደከመ፣ አስተሳሰባችንም እየቀነሰ፣ ወገባችንም እየተያዘ፣ የአርቆ አሳቢነት ችሎታችን እየወረደ ስለሚመጣ የተላከልንን ህልምና ራእይ እንዳንታዘዝለት ያዘናገናል። ማሰብም አንፈልግም። የማሰብ መጠናችንም ከ70 እስከ 80% ይቀንሳል። የአንድ ሰው አርቆ አሳቢነቱ ወይም ደግሞ ፍጥነቱ የሚለካው በሳይንሱ ከ10 እስከ 225 ድረስ ነው። 125 ላይ ነው ማለት አንድ ሀገርን የሚለውጥ የፈጠራ ባለቤት ሊያደርግ የሚችል ንቃተ ህሊና አለን ማለት ነው። ከ100 በታች ከሆነ ደግሞ ከተማሩትና ከተመራመሩት ውጤታማም ከሆኑት በታች ነን ማለት ነው። ልክ normal ሰዎች እንደምንላቸው ማለት ነው። ስለዚህ የአይነ ጥላዋ መንፈስ የሰፈረችበት ትውልድ የአስተሳሰብ መጠኑ በእሷ መንፈስ ልኬት ተወስኖ በፈዛዛነት እስከ ብቃት ደረጃ ድረስ የመንፈሱ ጥቃት ባለቤት ባሪያ ይሆናል ማለት ነው። ስለዚህ በህልም እየመጣች ወሲብ የምታስፈጽመውና ዘሩን የምታስፈስሰው አስተሳሰቡ እንዲቀንስና የህልሙን ክብደት እንዳይለካ ወይም ደግሞ ብቁ ሆኖ እንዳይገኝ ብቻ ነው እንጂ ሰይጣን መንፈስ ነው፣ ጾታም የለውም፣ ወሲብም ደግሞ አያረካውም። ስለዚህ የሰይጣንና የአጋንንት እርካታ ሶስት ነው። እሱም የመጀመሪያው ሰውን ለማጥፋትና ለመግደል የተቻለውን ያክል ድረስ መጓዝ ወይም ደግሞ ተስፋ ማስቆረጥ የመጀመሪያው ነው። ሁለተኛ ሰውን በተከለከሉ ነገሮች በኃጢአት በማርከስ ገነት እንዳይገባ መከላከል፣ መጋረድ። ሶስተኛው ወይም ደግሞ ታላቁ ጉዳይ ፈጣሪን ለማስቆጣት ሕዝብን ከቤተ ክርስቲያን በመንጠቅ የሚሆነውንም ላለማሳየት በጥቅምና በጥበብ ማባበል ሶስተኛው ነው። በዚህም ዓላማቸው ታግዘው ይሰራሉ። ታታሪነታቸውን ስናስብ ይገርማል። ምክንያቱም አንድ ፍጡር በጣም ከተጋ ትልቅ ጸጋና ስጦታ እንዲሁም ሽልማት እንደሚሰጠው የታወቀ ነው። ይህ ወገን ግን መንፈስነቱ ከርኩሳን ዘር ነው። ጸጋውንም ተነጥቋል፣ ከሰማይ ተባረዋል። አወዳደቃቸውም ላይነሱ የማያዳግም ስብራት ያለው የሲኦል እራት ሆነዋል። ግን ታዲያ የዘወትር ትጋታቸውና ጥረታቸው ሰዎችን ለማጥፋት ማፍቀራቸው ሚስጥሩ እጅግ በጣም ይገርማል። ምንድነው ሽልማታቸው? ማነውስ የሚሸልማቸው? ለምንድነው በታታሪነት በንቃት አምላክነትን በመሻት ይህን ያክል አምልኩኝ የሚሉት? ለምናቸው ነው ከማኅፀን ጀምረው እስከ ሲኦል ድረስ አብረውን የሚቆራኙን? ህልማችንን ከማጨናገፍ፣ ሕይወታችንን ከመዘበራረቅ፣ ዕድሜ ልካችንን ከመፋለም የራሳቸውን ዘላለማዊ ኑሮ ለምን አይኖሩ? ምንድነው ግባቸው? ሲኦልስ የተዘጋጀችው ለእነሱ መቃጠያ ሆኖ ሳለ እኛ አብረናቸው እንድንገባ መጋበዛቸው ለምንድን ነው? የጋኔን ህልም ቀሚነት በተፈጥሮ የተሰጠው ካልሆነ ወይም ደግሞ ሰይጣናት እኛም መፈታተን በመታገል መጣል ባህሪያቸው ካልሆነ ለምን አይተውትም? ብዙ ማለት መጠየቅ ይቻላል። ምላሹ ግን አንድ ነው። ይህን ጥያቄ የሚያውቀውና መልሱም የሚገኘው ረጅም ሰዓት በመስገድና ከልብ በመጸለይ ከስጋችን ላይ ጠላታችንን በማባረር የነፍሳችንን ግርዶሽ የዓይነ ጥላን መንፈስ በማሰርና ከመናፍስት እስራት ነፃ በመሆን ብቻ ነው። ያኔ ነው እኛ ማን እንደሆንና ለምን ዓላማ እንደተፈጠርን የሚገባ ነው። ይህን ሁሉ የፈጠረልን ለእኛ ለትንሾቹ ግን ለትልቅ ዓላማ ለተፈለግነው ለእኛ ለፍጥረቶቹ የማይገባንን ክብር እንደሰጠን ተረድተን በእርግጥም አጋንንት ለካ የሚፈታተኑን እንዲህም የሚፋለሙን በአርአያውና በምሳሌው ስለፈጠረን ነው እንላለን። ከዛም በደሙ ዋጋ ተገዝተን የፍቅሩ ተካፋዮች መሆናችንን ስናውቅ እንዲህ እንላለን፣ ጌታዬ ለካስ ያንተ ስለሆንኩ የተሰቃየሁት፣ መላእክትንስ እንኳን የፈጠርካቸው ለእኔ ዓላማ ነው፣ እንዲሁ ወደኸኛልና ምን እላለሁ እያልን የህልማችንን color ማስተካከያ እንጀምራለን። አይናችንም በስጋና በነፍስ መካከል እየተመላለሰ መንፈሳዊውን ግብ ይመታልናል። የአይነ ጥላ መንፈስ ከማንነታችን ጋር እንዳይዋሃድ እኛ ራሳችንን የአይነ ጥላ መንፈስ ጥላና ግርዶሽ ሆነን እኛን እንዳታይ እንጋርዳት። እንዲህም እናደርግ ዘንድ እንዲቻለን ወደ ውስጥ ማየት የምንችልበትን የተጋድሎ ጥበብ እንወርሳለን ማለት ነው። ህልማችን ጤነኛ እንዲሆን በቁርባን የታተመ ህይወት ያስፈልገናል። የራእያችን መልእክት ያስፈራል። ቢሆንም እንኳን ከአደጋው በፊት ማስጠንቀቂያ የሚሆን ህልም አሳይቶ ይታደገናል እንጂ ጌታችን አሳልፎ አይሰጠንም። ሴቷ ክርስቲያን የወንድ አይነ ጥላ ዛር መንፈስ በህልም እየመጣ የሚፈታተናትን ያክል በስግደት ከቀጠቀጠችው ማታ ደግሞ ሽባ ሆኖና ተሰባብሮ የማየት ዕድል ይኖራታል። ወንዱም ክርስቲያን እንደዛው ከበረታ በሚያምር ጡትና ዳሌ መንፈሷ እየታየች የምታሰቃየውን መንፈስ ቀን ቀን ደግሞ ተገቢውን ቅጣት ከሰጣት ሁለት ነገር ያገኛል። አንደኛ የመንፈሱ ውጊያ ለሞት የሚያጭ ስለሆነ ከሲኦል ሞት እንደዳነ ማረጋገጫ ይሆነዋል። ሁለተኛው ትዳር መያዝ እንኳን ቢፈልግ ሚስቱን እንዲጠላ የምታደርገውን አይነ ጥላ ተቆጣጥሮ ሰላሙን ያገኛል። ሴቶቹ ግን የመንፈሱን ውጊያ ለመረዳት ብዙ ነገር ማለፍ ይጠበቅባቸዋል። ለምሳሌ መዋቢያ ኮስሞቲክሶችን፣ ኮተቶችን ማስወገድ፣ ሁለተኛ መገላለጥና ከእርቃን ህይወት መራቅ፣ ሶስተኛ በስጋ ወደሙ ታትማችሁ የስግደት ህይወት ውስጥ መግባት። ምክንያቱም በመጽሐፍ ቅዱስ ዘፍጥረት 6 ላይ መናፍስት ያደሩባቸው የቃየል ዘሮችና ልቡሳነ ሥጋ ግፈኞች የወደዷቸው የቅድስና ኑሮ ውስጥ የነበሩ ውሃ ሊቀዱ ወደ ወንዝ የወረዱትን ሴቶችን ነው። በመጽሐፈ ሄኖክም ላይ መናፍስቶች የወደዷቸው ሴቶችን ነው ይለናል። አዳምም የወደቀው በሴት ነው። የእባብም ድምፅ የማረካት ሴትን ነው። ጭፈራና መዝናናት አምሯት ወደ ኃጢአት መንደር ስትሄድ የተዋረደችው ከያዕቆብ ልጆች ውስጥ አንዲት ሴት ዲና ብትገኝም በማንነትና ሰው በመሆን ደረጃ ወንድሞቿም ከሷ ያልተሻሉ ናቸው። ነገር ግን ሴትነቷ ፈተና ውስጥ ከቷታል። ዘፍጥረት 34 ቁጥር 1 እንዲህ ይለናል። ለያዕቆብ የወለደችለት የልያ ልጅ ዲናም የዚያን አገር ሴት ልጆች ለማየት ወጣች። የአገሩ አለቃ የኤዊያዊ ሰው የኤሞር ልጅ ሴኬም አያት፣ ወሰዳትም፣ ከእርሷም ጋር ተኛ፣ አስነወራት ይለናል። ብዙ መጥቀስ ይቻላል። ለምሳሌ በየጸበል ቦታው ብንሄድ አጋንንት ያደረባቸው 10 ሰዎች ቢጮሁ ከ10ሩ 7ቱ ወይም 8ቱ ሴቶች እንደሚሆኑ የታወቀ ነው። በሴቶች በኩል የወንዱን ጸጋ ለመንጠቅ መናፍስቶች ሴቶችን መያዛቸው እጅግ ይጠቅማቸዋል። ዘር የሚቀጥለውም የምንወልደውም የምንወለደውም በሴት ማዕፀን በኩል ስለሆነ ሴትን መምረጡ ያዋጣዋል። ከልጆቻቸው ጋር ረጅም ጊዜ የመቆየት፣ በጡት ማጥባት፣ በመንከባከብ ውስጥ ያለውን ጊዜ ልጆች ከእናታቸው የሚያገኙትን ቃልና ምክር፣ ቁጣና ተግሳጽ በአይነ ጥላና በቡዳ መንፈስ በኩል እንዲሆን መንፈሱ እጅግ ጥረት ያደርጋል። ከዛም ከእናቱ ጋር ያደገው ልጅ አባቱን በምን አይነት አይን የሚያየው ይመስላችኋል? ሚስት ባሏን ከናቀችው ልጅም ይከተላል። ሚስት ባሏን ከሰደበችው፣ በሰው ፊትም ካዋረደችው ልጆችም በዛው መንፈስ የማደጋቸው ውጤት በተግባር ያሳያሉ። ሲያድጉም የራሳቸውን ሕይወት በዛው መንገድ ይመራሉ። ለምሳሌ ህልም ማለት በድንግዝግዝ ወይም ሙሉ በሙሉ ባልተገለጠ ግን ደግሞ በብዛት በሚስጢራዊነት ፍቺ የሚያስፈልገው ምስል ነው ካልን፣ መናፍስትም ይህንን ደግሞ ካወቁ የግድ በዘዴ ነው የሚሰሩት። እኛ እነሱን አጠናን እንዳልን ሁሉ እነሱም የእኛን ባህሪ ከእኛ ጋር ተወልደውና ተላምደው ነው የሚመሳሰሉትና ኃጢአትን የሚያስፈጽሙን። ራእይ ማለት ከላይ አካል የሚመጣ መልእክት ወይም ጥቁምታ፣ ምስልና ቃል ነው፣ ግዳጅም ነው የሚለውን አንድ አጋንንት ካወቀ የዚህን ነገር ጠላት ሆኖ ነው ጥላቻውን የሚገልጠው። ሰመመን እንዲሁ በመተኛትና ባለመተኛት መካከል መሆንን ካወቀ ወይም ስለሚያውቅ በጸሎት እንዳንበረታ የኃጢአትን ስጋ ተሸክመን የሰመመንን ስሜት እንዳንረዳው ይጋርደናል ማለት ነው። ለዚህ ነው እኮ ህልም ካየው ቆየው ብለን የምናወራው። ከፍ ብለን ቅዠትን ከስጋዊ ድካም አንጻር አይተናል። አሁን ደግሞ ቅዠትን ከመናፍስት ሴራ አንጻር ምን ይመስላል የሚለውን እንመልከት። ቅዠትን ከመናፍስት ሴራ አንጻር ከገመገምነው በስጋ ዝለትና በህመም ከምንቃዥ የበለጠ ትርጉም እናገኝበታለን። ሁኔታው የስጋና የደም ከመናፍስት ተንኮል ጋር ሲደባለቅ የሚፈጠር ውስብስብ ነገር ነው። ድካምና በሽታ የሚያመጣው የአእምሮ ውጥረት ብቻ ሳይሆን በጸሎትና በስግደት ብርታት ጊዜ መንፈሳዊ ኃይላችን እያቆጠቆጠ ስለሚመጣ እርኩሱ መንፈስ መጋለጡ ስለሆነ በቂ እረፍትና የእንቅልፍ ሰዓት ባለማግኘት ውስጥ የዛሩ ወይም ደግሞ የአይነ ጥላው መንፈስ ማንነቱን ላለማሳወቅ ሲጥር የሚታገልበት የግብ ግብ ጊዜ እንዲሁም ደግሞ በዚህ ሰዓት የሚፈጠር ጭንቅ ነው ቅዠት የምንለው ማለት ነው። በዚህ ስትበረቱበት ይበሳጭና በቅዠት ውስጥ ራሱን በማሳወቅ በአውሬና በሚያስፈራ ገጽታ እየተገለጠ እንቅልፋችንንም በመንሳት ለምን እንደሚረብሸንም ደግሞ ሰዎችን ስንጠይቅ ግብሬን አምጣ እያለህ ነው፣ ከቤተሰቦች ጋር የለመደው ነገር አለ፣ ስለዚህ ያስለመድከውን ያን ነገር ገብርለት ያስብለናል ማለት ነው በሰዎች ላይ እያደረ። ከዛም የልብ ትርታችንን አስተሳሰባችንን በማዛባት የግብሩን መንገድ በሚናከስ ውሻ፣ በሚዋጋ በሬ፣ በተለያየ መልኩ በማስፈራራት ስለቴን አምጣ፣ ግብሬን ስጠኝ፣ ቡና አፍላልኝ፣ ዶሮ ረድልኝ እያለ በትዕዛዝ ያጣድፈናል ማለት ነው። አለበለዚያ ደግሞ የአደጋ ምልክት እያሳየ ልጆቻችንን፣ ቤተሰባችንን፣ ስራችንን፣ ገንዘባችንን፣ ሀብት ንብረታችንን ሲያቃጥል፣ መኪናችንን ሲያጋጭብን እያሳየ ያስፈራራናል ማለት ነው። የቤተሰብ የዛር አይነ ጥላ መንፈስ ማለት ይህ ነው። እስኪነቃበት ድረስ ብዙ የተጭበረበሩ ነገሮችን ሊያሳየን ይችላል። ግርዶሹ እየጦፈ ሲመጣ የዛሩ ቤተሰቦች በሚመክሩን መንገድ ወጥመድ ውስጥ እንገባለን። የተወለድነው ከማን ማህፀን ሆነና በሰፈረባቸው በፈረሶቹ በኩል የራሱን ፍላጎት እንደ መፍትሄ እየጠየቀ ወደ ራሱ አቅጣጫ ሊያዞረን ሲታገለን ፈርተን ከታዘዝነው ከዛን ቀን ጀምሮ በህልም መናገሩን ማስፈራራቱን ይቀጥልበታል ማለት ነው።
ህልምና የአይነ ጥላ መንፈስ በጣም ይዋደዳሉ። ምክንያቱም ህልም የአእምሮና የልቦና ወይም ደግሞ በአጠቃላይ የነፍስ ክፍል ስለሆነ ከራስ ወይም ደግሞ አራቱ የስሜት ሕዋሳት ጋር በመወዳጀት የሚመጣ ስለሆነ ነው። አይነ ጥላ ደግሞ የአስተሳሰብና የእውቀት አድማስ አካባቢ እየታየች አውቃለሁ ባይ ስለሆነች በህልም ታወራናለች። ህልም ውስጥ በአንድ አካል የታቀደ የነፍስ ትርኢት አለ፣ ወይ ቅዱሱ ወይም ደግሞ እርኩሱ፣ ልክ እንደ ህይወታችን ማንነት ማለት ነው። ህልማችንን እንፍራው ወይስ ደግሞ እንናቀው ወደሚለው ርዕስ እንሸጋገር። ምን ታስባላችሁ? ሁላችሁም ራሳችሁን ጠይቁ። ህልማችንን እንፍራው ወይስ ደግሞ እንናቀው? እኔን ከጠየቃችሁኝ እኔ ህልሜን እንቀዋለሁ። ምክንያቱም በቂ እውቀት በቂ ግንዛቤ ስለሌለኝ። ህልሜን የማልንቀው አንድ ጸልዬ ሰግጄ ከተኛው ለየት ያለ ህልም እንደማይ ስለማውቀው ያንን ህልም እይዘዋለሁ። ሁለት ደግሞ ቅዱስ ቁርባን ከተቀበልኩ የዛኑ ዕለት የዛኑ ቀን ላይ ሊሆን ይችላል፣ ብዙ ጊዜ ይደክመኛል፣ እተኛለሁ። ያኔ ህልም አያለሁ። ወይም ደግሞ ሌሊቱን የማያቸውን ህልሞች እይዛለሁ። ወይም ደግሞ ሱባኤ ይዤ የማያቸውን ህልሞች ስራዬ ብዬ እይዛለሁ፣ እከታተላለሁ። በተረፈ ግን በ normal day to day life ኤ ላይ የሚመጡትን ህልሞቼን ግን ብዙ ጊዜ ትኩረት አልሰጣቸውም፣ እንቃቸዋለሁ። እናንተስ እንዴት ነው ትኩረታችሁ? ምናልባት ይህ መጽሐፍ ይሄ ነገር ይሄ ሀሳባችን ይህ አካሄዳችን ስህተት እንደሆነ ነግሮን ትክክለኛው መንገድ የሚጠቁመን ሊሆን ይችላል። ወይም ደግሞ እስካሁን ያላችሁ ሀሳብ ልክ ነውና በዚህ ቀጥሉም ሊለን ይችላል። ስለዚህ መምህራችን በመጽሐፉ ላይ ምን ብሎ አስቀመጠ? ህልማችንን እንፍራው ወይስ ደግሞ እንናቀው? እስኪ አብረን እንመልከተው። እንዲህ ይላል፣ ህልማችንን መፍራት ያለብን በሁለት መንገድ ነው ይለናል። አንደኛ፣ ስለ ህልማችን አመለካከትና ግንዛቤ ከፍቺው ጋራ ወደ ማን ሄደን ነው ማስፈታት ያለብን የሚለውን በደንብ ማወቅ አለብን። አለበለዚያ ግን የእኛ ማንነትና ያየነው ህልም አልጣጣም ሲለን ፍቺውን ለመቀበል እንቸገራለን። ህልማችን የሚፈታ ነው፣ የሚመረመር ነው። የማይገባ ሳይሆን የሚፈተሽ ነው፣ የሚገኝ ነው። ፍቺው ለእኛ የማይጠቅም ህልም አናይም። በመጥፎም ሆነ በጥሩ ያው ለእኛ ነው ያለም ነው። አንዳንዴ የቆዩ ሰዎችን የድሮ ጉዳይን ልናይ እንችላለን። ይህ ማለት በውስጣችን ካለው መዝገብ አውጥቶ አንድ ነገር እንድናስታውስ ፈልጓል ማለት ነው። ወይም ደግሞ የማይመለከተኝን የሌላ ሰው ህልም ለምን አያለው ልትሉ ትችላላችሁ። ግን ስለሚመለከታችሁ ነው ያያችሁት። እንድትጸልዩላቸው ሊሆን ይችላል። ስለዚህ ህልሞቻችን ውስጥ ነባራዊ ህይወት ስለተሳተፈበት ፍቺውን በጥሞና ማድመጥ ግድ ይለናል። አለበለዚያ መፍራታችንን መቀጠል አለብን። ሁለተኛው ደግሞ ህልሙ ከወዳጅ መልአክ ወይስ ደግሞ ከጠላት ዲያብሎስ የመጣ መሆኑን መመርመር ግድ ነው። አለበለዚያ ከፈጣሪ የመጣውን ማስጠንቀቂያ መለየት አንችልም። ለምሳሌ በኃጢአት ውስጥ መሆናችንን ሳናውቅ ህልማችንንም ደግሞ ካላስተዋልነው በየት በኩል ወደ ህይወት መንገድ መመለስ እንዳለብን ማንና ምን ይነግረናል? ምንስ ደግሞ ያሳየናል? በተለይ ደግሞ የሁለት ዓለም ሰዎች ሆነን ሁለት ጊዜ እንደ እንቁላል ተወልደን ሁለት አይነት አካል ለብሰን እንድንኖር የተፈረደብን ለምን እንደሆነ ካላወቅን ጠላት ሶስተኛ ወገን ሆኖ እየገባ እየበጠበጠን አንነቃም። ስለዚህ ህልማችንን ስንፈራው እንጠነቀቃለን ማለት ነው። ሶስተኛው እኛ ህልም እናያለን ብለን አቅደን የሰራነው የእንቅልፍ ፊልም ሳይሆን በግድ ተይዘን በእንቅልፍ ሞት ደንዝዘን ያየነው ዓለም ነው። ስለዚህ ያለ ፍላጎት ወደ አንተ የመጣውን ላለማወቅ አትግፋው፣ በግድም ቢሆን እወቀው። ምክንያቱም ራሱ እወቀኝ ብሎ ነው ወደ አንተ የመጣው። በነገራችን ላይ አንተ ወይም አንቺ በአጠቃላይ እዚህ ዓለም ውስጥ የተገናኘ ነው ያለ ፍላጎታችን ቢሆንም ግን ደግሞ የተገናኘንበት ዓለም ፍላጎታችንን አሟልቶ ነው እጁን ዘርግቶ የተቀበለን። ወይም ስንወለድ ራሳችንን እስክናውቅ ድረስ ተንከባክቦ ያሳደገን ይህ ሳንፈልግና ሳናውቀው የያዘን ትስስር ነው። ህልም ደግሞ ከዚህ ትስስር ባህልና ሃይማኖት ተረክቦ የአእምሯችን ጓደኛ ሆኖ ልክ እንደ ወላጅ ያለ ፍላጎታችን ግን ደግሞ በግዳጃችን ውስጥ ያሳድገናል። ስለዚህ ህልማችንን ስንፈራው በምክንያት ነው። ግን ደግሞ ልንፈራው ይገባል ማለት እንሽሸው ማለት ሳይሆን ከነ ትርጉሙ እንጋፈጠው ማለት ነው። ወደ ሌላኛው ጥያቄ ስንመጣ ህልም ካለምን በኋላ መጥፎ ከሆነ መቀየር ይቻላል ወይስ ደግሞ አይቻልም የሚል ጥያቄ አለ። እኔ ብትጠይቁኝ ለምሳሌ ራሴን ወክዬ ብናገር አይቻልም ልል እችላለሁ። ምክንያቱም ግንዛቤው ስለሌለኝ ወይም ደግሞ ምክንያት ስለሌለኝ። እናንተስ ምን ታስባላችሁ? ስለዚህ ሁላችንም እስካሁን ያለንን አመለካከት ይዘን መጽሐፉ ደግሞ የሚሰጠንን መረጃ እንቀበላለን።
ያኔ የተሳሳተ አመለካከት ካለን ጥለን አዲሱን እንይዛለን። ተመሳሳይም ከሆነ ደግሞ ያንን ይዘን እንቀጥላለን ማለት ነው። ስለዚህ መጽሐፉ ይህንን ጥያቄ ምን ብሎ ይመልስልናል የሚለውን እንመልከት። ህልም ካለምን በኋላ መጥፎ ከሆነ መቀየር ይቻላል ወይ የሚለውን ጥያቄ፣ አዎ፣ አንዳንዶቹ የሚቀየሩና ማስቀረት የሚቻሉ ናቸው። ምክንያቱም አንዳንድ ህልሞች ማስጠንቀቂያ ናቸው፣ አንዳንዶቹ ደግሞ የማይቀየሩ ዕዳ ናቸው ይለናል መምህራችን። ስለዚህ እንዲህ ብሎ ይቀጥላል ሲያብራራው፣ ማስጠንቀቂያ ማለት ህልማችን ውስጥ ያየነው ድራማ ምን አይነት ትርጉም አለው ብለን ስንጠይቅ ለወደፊቱ የሚያጋጥመን አደጋ ከባድ መሆኑን የሚጠቁመን ከሆነና በንስሐ ከተመለስን ያ የተመለከትነው ነገር እኛም ቶሎ እርምጃ ከወሰድንበት ማስጠንቀቂያነቱ እንድንከላከለው ነው ማለት ነው። ሌላው ደግሞ የማይቀር ዕዳና ችግር ተሸክመን እየኖርን መሆኑን ልናይ እንችላለን። ምናልባት ችግራችንን ብናስወግድም በንስሐ ብንመለስም የማይቀር ክስተት መሆኑን በትርጉም ውስጥ ልናይ እንችል ይሆናል። ስለዚህ ህልማችንን መፍራት ያለብን እኛ ብቻ የምንጋፈጠው ችግር ሆኖ ቤተሰብን የምናድን ከሆነ የፈለገ ብንደበቅም የህልሙን ትርጉም እንጋፈጠዋለን። ወይም ደግሞ በኃጢአታችን ምክንያት በተደጋጋሚ ሲነገረን አልሰማ ብለን በመጨረሻም እንደ መቀጣጫ ሆኖ አንዳለን የምንለውን ንብረት፣ ጸጋ ወይም ቤተሰብ ሌላም ጉዳይ ልናጣ እንደምንችል እናይና ትርጉሙን ስናስፈታ የሚያስፈራ ይሆንብናል። ግን ጉዳዩ እስከሚፈጸምበት ድረስም ካልነቃን አማራሪ ሆነን ፈጣሪን ወቃሽ ተሳዳቢ ሆነን ተስፋ በቆረጠ ህይወት ውስጥ የብቸኝነት ስሜት እንደሚሰማን እየተጋባብን ራሳችንን እስከ ማጥፋት እንደርሳለን። ስለዚህ ህልማችን ውስጥ የእኛ ህይወት በጥበብ ተበርብሮ በትርጉም ታጅቦ ስለሚታይ ከራሳችን ትርጉም ባሻገር ህልም ፈቺዎች ጋራ እንድንወያይበት የግድ ከትርጉም ጋራ በሰምና ወርቅ ያሳየናል። ሌላኛው ጥያቄ የማይፈታ ህልም አለ ወይ? ይህንን ጥያቄ መጽሐፉ ምን ብሎ ይመልስልናል? መልሱ የማይፈታ ህልም የለም። ግን ማን ነው የሚፈታው ነው ጥያቄ። ስለዚህ ይህ ያነበብኩላችሁ ጽሁፍ ከመምህራችን ከመምህር ተስፋዬ አምስተኛ መጽሐፍ የህልም ዓለም ፍቺ ከሚለው መጽሐፍ የተቀነጨበ አነስ ያለች ጽሁፍ ነው። በዚህ ጽሁፍ እንኳን ብዙ ጥያቄዎችን መመለስ ችለናል። ሙሉ መጽሐፉን ብናገኘው ደግሞ በጣም ብዙ ጥያቄዎቻችን ይመለሱልናል። ስለዚህ መምህራችን ይህንን መጽሐፍ አሳትሞ ለእኛ ሊያበረክትልን ጥቂት ጊዜ ነው የቀረው። እሱን ደግሞ በቻልነው ልናግዘው ይገባል። ይሄም በምንድን ነው? ማስታወቂያዎቹን share በማድረግ፣ ይህንን ቪዲዮ share እያደረጋችሁ፣ like እያደረጋችሁ ላልሰሙ ሰዎች በማዳረስ፣ እናንተም በ comment ቃል እየገባችሁ ይህ መጽሐፍ ሲወጣ በግላችሁ አንድ እንደምትገዙና ለጓደኞቻችሁ ደግሞ ስጦታ እንደምትሰጡ ቃል በመግባት ነው። ምክንያቱም ህልም ጾታ አይለይም፣ ብሔር አይለይም፣ ሀገር አይለይም፣ ሃይማኖት አይለይም። ለሁሉም ሰው ህልም ይታያል። አሕዛቡም በህልም ሊመለስ ይችላል ወደ ክርስትና። ስለዚህ የህልሙን ፍቺ ካላወቀው በዛው በጠፋበት ሊቀር ይችላል። እናንተ ይህንን መጽሐፍ በስጦታ መልክ ብትሰጡትና አንብቦ ተረድቶ ትክክለኛውን ነገር ቢያውቀው ምናልባት የዛ ሰው ነፍስ ሊድንም ይችላል። እግዚአብሔርም የነገረውን መልእክት ተቀብሎ እንደ እግዚአብሔር ፈቃድም ሊኖር ይችላል። ስለዚህ በኃጢአት ውስጥ ላሉ፣ በተለያየ ማንነት ውስጥ ላሉ ይህ መጽሐፍ እንደ ስጦታ ሆኖ መሰጠት የሚችል መጽሐፍ ነውና ሁላችሁም ይህንን መጽሐፍ ገዝታችሁ እንድትጠቀሙት፣ ለሌላቸውም በስጦታ መልክ እንድትሰጡት፣ ለምትወዱት ወዳጅም የሚሰጥ ስጦታ ነውና እንደምትገዙት ቃል እንድትገቡልኝ እፈልጋለሁኝ። መምህራችን ረጅም ዕድሜና ጤናን ያድልልን። ከዚህ በላይ ብዙ ብዙ መጽሐፍቶችን ጽፈህ እንደምታበረክትልን እኛም ደግሞ መጽሐፍቶችን ገዝተን አንብበን እንደምንለወጥበት ብዙ እውቀትም እንደምናገኝበት ተስፋ አለኝ። ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። እግዚአብሔር ይስጥልን። አመሰግናለሁ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።